ማለት ነው የደበደበኛል። ኢቃማዬን ስጠኝ ስለውም እንደዛው።
ወይ መዋረድ።
ጊዜው ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ መሆኑ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም።
አዎ፣ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ። እኔ ከአቅሜ በላይ ሲሆን ሁሌም ይመታኛል እና እንደ አጋጣሚ ስለማውቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ፣ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም። እሪ ብል የሚደርስልኝ ዘመድ የለኝም። ብደውል
Anyways፣ አሁን ቪዲዮ ሙሉ ቪዲዮ ቲክቶክ ላይ ስለተለቀቀ እዛ ላይ ገብታችሁ አዳምጡት። ቅድም ከደቂቃዎች በኋላ ለቄዋለሁ። Guys፣ አሁን ዋናው point እኔ ይሄ አይደለም። በየበረሃው በየቦታው በሳዑዲ በረሃዎች ላይ ልክ እንደዚህ ወንድማችን በሽፌርነት ስራ ተብለው በመቶ ሺዎች የሚቆጠሩ ገንዘቦችን ከፍለው ሂደው በረሃ ላይ እንደዚህ እየተደበደቡ እየተቀጠቀጡ የሚሰሩ ወጣት ወንድሞቻችን ስንቶች እንዳሉ ያው የሳዑዲ ምድር ይቁጠረው እንግዲህ። ይሄ ልጅ ምናልባት ሁሌ ስለሚቀጠቅጠው አሰሪው ዛሬ ፈጣሪ ሲያማክረው ዝም ብሎ ሰውየው መጥቶ እንደሚደበድበው ስላወቀ ሞባይሉን ካሜራ ከፍቶ ስለ አስቀምጦ በዚህ መልኩ አጋለጠ። ስንቶች አሉ በዚህ ደረጃ፣ ስንቶች አሉ በዚህ ደረጃ የሚሰቃዩ፣ ስንቶች አሉ ካሜራ የማያያቸው፣ ስንቶች ናቸው ከካሜራ ጀርባ እንደዚህ ሲቀጠቀጡ የሚኖሩት። ይሄ ሁሉ በማን ነው የሚሆነው? በማን ድክመት ነው? አንደኛ በኤጀንሲዎች ድክመት ነው። Okay፣ ኤጀንሲዎች ሲልኩ ቢያንስ ከፍቷቸው ቸግሯቸው ስራው እንደዚህ አይደለም የላከኝ፣ በዚህ ስራ አይደለም የመጣሁት ከኢትዮጵያ፣ በሽፈርነት ብለህ ነው ያስመጣኝ። እዚህ ከመጣሁ በኋላ ግን የግመል እረኝነት ውስጥ አስገብተኸኛል። እባክህ ገንዘቤ ከፍዬ ነው የመጣሁት፣ በተባልኩት የስራ መስክ አስገባኝ ተብሎ ሲደወል እባክህ ስራ የራስ ጉዳይ ይባላል። Okay፣ ችግር ደርሶ እንደዚህ አይነት ነገር ሲኖር ደግሞ ሚዲያ ላይ ሲወጣ ደግሞ ኤምባሲው ቶሎ ብሎ መድረስ መቻል አለበት። ያ ብቻ አይደለም። ይህንን ልጅ የላከው ኤጀንሲ፣ ከኢትዮጵያ የላከው ኤጀንሲ ራሱ መያዝ መቻል አለበት። ለምን ትናንት ልጁ ቸገረኝ እየደበደበኝ ነው አረቡ ብሎ ሲናገር ስላልደረሰለት። አያችሁ አይደለ? ይሄ ነው እያልን ያለ ነው። ወጣት በየቦታው ሴቱም ወንዱም አገር ቤት ምርር ብሎት ይሰደዳል። ስደት ከወጣ በኋላም እንደዚህ ይቀጠቀጣል። ወዴት እንሂድ እንዴ? እኛ ኢትዮጵያውያን በቃ የማንከበርበት ጊዜ ላይ እኮ ነው የደረስነው። ሁሉም የሚፈነጭብን፣ ሁሉም እንደፈለገ የሚረግጠን። ወይኔ የጀግኖች ሀገር እየተባልን እኛ ኢትዮጵያውያን ጀግኖች እያልን አሁን ግን የስንት መጫወቻ ሆንን፣ የማንም መጫወቻ ሆንን። በሀገር ቤት መጫወቻ፣ በስደት መጫወቻ፣ በሁሉም መጫወቻ። የኢትዮጵያ ወጣት ከሀገር ቤት ምርር ብሎት ይወጣል። መንገድ ላይ እንደዚህ ኤጀንሲ ደላላ ገደል ይከተዋል። እዛም ከሄደ በኋላ እንደምትመለከቱት እድል ቀንተው ስራ ሲገጥመው ደግሞ እንደዚህ በአረብ እየተቀጠቀጠ በየበረሃው ላይ በጣም ያሳዝናል። እግዚአብሔር እኔ በጣም ነው በቃ ይህ ነው ልጁ መሰንዘር አቅቶት አይደለም ምናምን ምናምን፣ ግን imagine ይሄ ልጅ የሆነ አንድ ስንዝር እንደዚህ አድርጎ የሆነ ነገር ቢለው ለአረቡ የሚከተልበትን ነገር የሚደርስበትን ነገር ታውቁታላችሁ። ለዛውም ልጁ በጣም ትዕግስተኛ ነው። እውነት አሁንም ቢሆን እባካችሁ ኢትዮጵያውያን ነገ ሁላችሁም የሚደርሳችሁን ነገር አታውቁም። ዛሬ ላይ በወገኖቻችሁ ላይ የሚደርስን በደል ድምፅ ሁኑ። አንድ ላይ ሆናችሁ ፍትህ ብላችሁ ጠይቁ። አሁንም ይሄንን ልጅ እየተናገርኩ ነው። ሙሉ የልጁ ስልክ ቁጥር ደርሶኛል። የልጁ የፓስፖርት ኮፒ ደርሶኛል። የአሰሪው ስልክ ቁጥር ደርሶኛል። Okay፣ የቪዛው የተሰራበት ወረቀት ደርሶኛል። ነገር ግን social media ውን ማጥለቅለቅ ያስፈልጋል። Viral ማውጣት ያስፈልጋል። Okay፣ viral መውጣት አለበት። ለምን ኤምባሲው ሄዶ ሊደርስለት ይገባል። አሁን ልጁ ከነበር እኔ በነገራችን ላይ ቪዲዮ ከተላከልኝ በጣም ቆይቷል። ይሄ ልጅ የኔ የስራ ስልክ ስለሆነ ዋትሳፔ ቶሎ ስለማላየው ዛሬም የእረፍት ቀኔም ስለነበር አልቻልኩም ነበር።
ቆይቼ ነው ያየሁት ቪዲዮ። ቪዲዮ ከላከልኝ በጣም ቆይቷል። ነገር ግን አንዲት ሳውዲ አረቢያ ወደምትኖር እህት አለች፣ ወደ እሷም ልኮት ነበር መሰለኝ። እሷ ቀድማ ለቀዋለች ቪዲዮ ማለት ነው ቲክቶክ ላይ። እኔ ግን ቪዲዮ ካየሁ እንኳን በኋላ ምናልባት ልጁ ከዛ ቦታ እስካልወጣ ድረስ ቪዲዮ ቢለቀቅ በአንድም ይሁን በሌላ መንገድ ይሄንን ቪዲዮ ሰውየው ቢደርሰው ለልጁ አስጊ ስለሆነ ለደህንነቱ በመጠንቀቅ ልጁ ከቦታው እስኪርቅ ድረስ ቪዲዮውን አልለቀኩትም ነበር። በዚህ በማታ በደረቅ ሌሊት ላይ ቪዲዮውን የለቀኩት ልጁ ከነበረበት ቦታ የ50 ኪሎ ሜትር ርቀት ስለተጓዘ ነው። ከነበረበት ቦታ እንዲወጣ ተደርጎ ነው። ቢያንስ ወደ ኢትዮጵያ ኤምባሲ እንድትሄድ ተብሎ ከነበረበት ቦታ ወጥቶ 50 ኪሎ ሜትር ከተጓዘ በኋላ ነው ይህን ቪዲዮ እየተለቀቀ ያለው፣ በእኔ በኩል ማለት ነው። በሌላው ቲክቶክ ላይ ቀን ጀምሮ ተለቋል። ገባችሁ አይደለ? እንደዚህ አይነት ነገር ስትለቁ ደግሞ እህት ወንድሞቻችን ጥንቃቄ ይኖራችሁ። ቪዲዮ ተልኮላችኋል። ቪዲዮ social media ላይ መልቀቅ ብቻ አይደለም። ይሄንን ልጅ ቪዲዮ ወዲያው እንደተለቀቀ ከቦታው ሳይለቅ በአንድም ይሁን በሌላ መንገድ لا سمح الله ممكن ሰውየው ጋር ቢደርስ
በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው።
ወይ መዋረድ።
ጊዜው ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ መሆኑ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም።
አዎ፣ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ። እኔ ከአቅሜ በላይ ሲሆን ሁሌም ይመታኛል እና እንደ አጋጣሚ ስለማውቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጠባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ፣ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም። ርበል የሚደርስልኝ ዘመድ የለኝም። ብደውል
Anyways አሁን ቪዲዮ ሙሉ ቪዲዮ ቲክቶክ ላይ ስለተለቀቀ እዛ ላይ ገብታችሁ አዳምጡት። ቅድም ከደቂቃዎች በኋላ ለቄዋለሁ። Guys፣ አሁን ዋናው point እኔ ይሄ አይደለም። በየበረሃው በየቦታው በሳዑዲ በረሃዎች ላይ ልክ እንደዚህ ወንድማችን በሽፌርነት ስራ ተብለው በመቶ ሺዎች የሚቆጠሩ ገንዘቦችን ከፍለው ሂደው በረሃ ላይ እንደዚህ እየተደበደቡ እየተቀጠቀጡ የሚሰሩ ወጣት ወንድሞቻችን ስንቶች እንዳሉ ያው የሳዑዲ ምድር ይቁጠረው እንግዲህ። ይሄ ልጅ ምናልባት ሁሌ ስለሚቀጠቅጠው አሰሪው ዛሬ ፈጣሪ ሲያማክረው ዝም ብሎ ሰውየው መጥቶ እንደሚደበድበው ስላወቀ ሞባይሉን ካሜራ ከፍቶ ስለ አስቀምጦ በዚህ መልኩ አጋለጠ። ስንቶች አሉ በዚህ ደረጃ፣ ስንቶች አሉ በዚህ ደረጃ የሚሰቃዩ፣ ስንቶች አሉ ካሜራ የማያያቸው፣ ስንቶች ናቸው ከካሜራ ጀርባ እንደዚህ ሲቀጠቀጡ የሚኖሩት። ይሄ ሁሉ በማን ነው የሚሆነው? በማን ድክመት ነው? አንደኛ በኤጀንሲዎች ድክመት ነው። Okay፣ ኤጀንሲዎች ሲልኩ